Role አድርገው የወጣቱን ችግር፣ የሴቶችን ችግር መፍታት ያለባቸው ተቋሞች አሉ። ከፍትህ ስርዓትም just እንደዛው ሴክተሮችን ባለድርሻ ናቸው ብለን እንወስዳለን። ስለዚህ የምትሰጡትን ከአጭር ጊዜ አኳያ የሚፈቱትን በፍጥነት ወረዳ አመራሩ ነክሶ ይዞ የሚሰራበት፣ በመካከለኛ በረጅም ጊዜ ደግሞ አቅደን ከእናንተ ጋር ብቁ መግባባት ፈጥረን በየጊዜ የደረስንባትን እያሳወቅናችሁ እንፈታለን። ከዛ ባሻገር የችግሩ አፈታት ምን ይሁን የሚለው በወረዳ የሚፈታው በወረዳ መፈታት አለበት። እያደረግንም እየመጣን ያለው ይሄ ስለሆነ በዞን አካባቢ መፈታት ያለበት በዞን፣ በክልል አካባቢ መፈታት ያለበት በክልል ይፈታል። በዚህ መንገድ እንቀጥላለን። ከዚህ ውጪ አሁን እዚህ አካባቢ የተሰበሰበ ወጣት በአንድም በሌላ መልኩ ከገጠር ወረዳውም ጋር ግንኙነት አለ። ገጠር ወረዳውም የራሱ resource አለ ወጣቱን ሊጠቅም የሚችልበት። ስለዚህ የገጠር ወረዳ አመራሩ መግባት አለበት የሚል የኛ እምነት አለ። ከፈቀዳችሁ የገጠር ወረዳውን መስማት መቻል አለበት። እዛ አካባቢ የሚነሱ ችግር አለ። ትስስሩ በጣም ጥብቅ ነው። በአንድም በሌላ መልኩ የእናንተ ወንድም እህቶች ገጠር ወረዳ ነው ያሉት። የእናንተ አባቶች የፈለቁት ከገጠር ገጠር ወረዳውም ላይ የሚነሳ ጥያቄ እንዳለ እናምናለን። ስለዚህ የገጠር ወረዳውን መጥቶ መስማት መቻል አለበት። ፍጹም መናበብ ላይ በተመሰረተ እናንተም የገዘፈ ከወረዳው አቅም በላይ የሆነ ነገር ብትጠይቁትም አይመለስም። ስለዚህ rational የሆነ ምክንያታዊ የሆነ ጥያቄ ከወጣቱ ከሴቶችም ከሁሉ ከተገኘው ህብረተሰብ መምጣት መቻል አለበት። ያ እስከሆነ ድረስ ደግሞ እኛ perceive ማድረግ መውሰድ ወስደን በአጭር ጊዜ መፍታት ይሄ ነው መሆን። ከመርሃ ቤቴ context ድሮም የማውቀው ምርጥ ትስስር ከድርጅታችን ጋር እንዳለ 97 ድል አድርገን የወጣንበት ወረዳ ቢኖር መርሃ ቤቴ አንድ victory ነው። ምንም ታሪካችን እኮ ነው። Deny ልናደርገው አንችልም። 2002ም አሁን really really። ስለዚህ የህዝብ የሚያነሳውን ጥያቄ መስማት የግድ ይለናል። መነሻዬ ወጣቱ የሚያነሳውን ጥያቄ መስማት ግድ ይለናል። ሌላ ነገር የለው መነሻዬ። ስለዚህ ይህን ይዘን ብቁ ተግባቦት ፈጥረን የምንሄድበት የተሳካ መድረክ ይሆናል የሚል እምነት አለኝ እንደ ዞን። እናንተም ይህን ተቀብላችሁን ከአሁን ሰዓት ጀምረን ስብሰባውን የምንጀምርበት መልካም ፈቃድ ብትሰጡ።
ከመምጣታችሁ በፊት እየተነጋገርን ነበረ። አሁንም ቢሆን ይሄ ነገር መካሄድ አለበት። በቃ ሚዲያ መቅረብ አለበት። ሀሳባችንን በነፃነት መግለጽ አለበት። ይሄ አሁን እዚህ የተሰበሰበው መድረክ ከዚህ አዳራሽ ውስጥ ሊወጣ አይችልም። የኛ ከተማ ከማን ያንሳል? ጅሁር ነዋሪ ሚዳ ኦሮሞ ሚዲያ አምጥተው በነፃነት እየተነጋገሩ ነው። ሬዲዮ እከታተላለሁ። እኔ አድማጭ ነኝ። በሬዲዮ በነፃነት ነው ህብረተሰቡ ሲገልጽ የነበረው። አሁንም ስለዚህ ሚዲያ መቅረብ አለበት።
እኛ ጋር ያለውን ችግር ሁሉ ተንፍሰን እናንተ ደግሞ ያንን ችግራችንን የምትፈቱበትን ቀን limit አድርገን ወስነን ከዛ በኋላ ችግራችንን ካልፈታችሁልን ወደ ሌላ ጥያቄ እንሄዳለን። አሁን ወደ ኋላ መመለሱ መድረክ እንደዚህ አልተዘጋጀም ምናምን ይሄ ስብሰባ መስተጓጎል የለበትም። በቃ መተናል አይደለ? ያለንን ችግር የምትረዱ ከሆነ እንነግራቸዋለን፣ የማትረዱ ከሆነ ደግሞ ወደ ሁለተኛው step እንሄዳለን። በቃ logical thinker እንሁን፣ ሁላችንም በውይይት የምናምን ሰው እንሁን። በቃ ሁልጊዜ ገና ለገና እንደዚህ ሲደረግ አያደርግም የሚለውን እሳቤ ይዘን ወደኋላ መጎተት የለብንም። በቃ ወደፊት ነው መግባት ያለብን። አሁን ያለንበት ለውጥ ሂደት ላይ ነው። ስለዚህ ሁሉም ወጣት logical የሆነውን ጥያቄ ለዓለም ከተማ ለውጥ የሚያመጣውን ጥያቄ እያንዳንዱ ወጣት ያንሳ። ይህንን መድረክ የሚመጥን አመራር ይምጣ አይምጣ፣ ህዝባችን ድምፃችንን እኛ እናስተጋባ። ከዛ በኋላ ለድምፃችን መልስ የምትሰጡበትን ቀንና መፍትሄ ቆርጣችሁ ከዚህ ሂዱ። ከዛ መጨረሻ ላይ እኛ ደግሞ ያንን ቀን ጠብቀን ሁለተኛው step ኣችንን እኛ እንሄዳለን። ከዚህ ውጪ ሀሳብ የለንም፣ ወደኋላ አንመለስም። አንድ ጊዜ መተናል። ያለንን ለውጥ የምንፈልገውን ለውጥ እንድታመጡ እናንተ ደግሞ ያንን እንችላለን የምትሉ ከሆነ ስብሰባውን መጀመር እንችላለን።
ይህ ዕቃቃ ጨዋታ ሳይሆን በትክክል እየተወሻሸን ወይም የሆነ ነገር እየያዝን መሄዱ አይደለም ቁም ነገሩ። ረግጠን እንሂድ። በቃ ነገ ሌላ መድረክ ማዘጋጀቱ አይደለም ቁም ነገሩ። ለምን ጊዜ እንፈጃለን?
ጊዜያችን በአግባቡ እንጠቀም። ስራ እየተወ ይመጣል።
ቻችን ግን የዚህ ህዝብ ችግር ወደፊትም አለ። መድረኮች አሉ፣ ሰፋፊ መድረኮች ይኖራሉ። ስለዚህ ዛሬ ላይ ሚዲያ መጥቶ አልተናገረውም እና የዓለም ከተማን የሚነሱ ሀሳቦችን ነገ አይነገሩም ማለት አይደለም። ከዚህ lesson ወስዶ የወረዳ አመራሩ በቀጣይ በተደራጀ መንገድ ማለት ነው። አሁን ዛሬ ወጣቶች ነው፣ ነገ እኮ የህዝብ የተለያዩ መድረኮች ይኖሩናል። ስለዚህ በዛ ላይ ከዚህ lesson መውሰድ ነው። ይህንን እንያዝና ኮሚኒኬሽን እየቀረጸ ነው። ከዚህ በኋላ ሚዲያዎቻችን አንዱ እኮ ያጎናጸፈን ይሄ ለውጥ የሚዲያ ነፃነት ነው። ስለዚህ እዚህ የምታነሷቸው ሀሳቦች ይቀረጻሉ፣ ነገ ተመልሰውም ይቀርባሉ። ዛሬ አሁን ያነሳችሁትም ማለት ነው ጥያቄ ትክክል የሚሆን አይሁን በሚዲያ የተቀረጸው ተመልሶ እየታየ ብቻ አይደለም ሰምተን ቅድም ጓደኛዬ ባስቀመጠው መሰረት እዚሁ መፈታት የሚገባቸው የግልጽነት ችግር ያለባቸው ቀጣይ ደግሞ በዞን በክልል መፈታት የሚገባቸው እዚህ ሀገር ብዙ ችግር አለ። በአንድ ሌሊት አይፈታም። እርግጠኛ ይሄ ወጣት በአንድ ቀን ዛሬ እኛ መጥተናልና ዛሬ ታምር ፈተውልን ይሄዳሉ ብላችሁ እንደማታስቡ ያው ስለምታውቁ ማለት ነው። ስለዚህ የፈለጋችሁትን ሀሳብ የመሰላችሁን ለዓለም ከተማ ለመርሃ ቤቴ ህዝብ ለዚህ ወጣት ሊጠቅም የሚችል ያሉ ችግሮችን አንሱ፣ ነፃ ሆናችሁ እኛም ለማድመጥ ዝግጁ ነን ማለት ነው። ይህን ስናደርግ በተቻለ መጠን ማለት ነው አንዱ የአንዱን ሀሳብ ቢመረውም ማለት ነው እየመረረህም እየወሰድክ እየመረረኝ እየወሰድክ ይሄ ሲሆን ነው ፍሬዋ ጣፋጭ የሚሆነው ማለት ነው። የመጨረሻው ውጤት ጣፋጭ የሚሆነው ይሄ ነው። ይሄን ደግሞ እርግጠኛ ታደርጉታላችሁ ብለን እናስባለን። እኛ በዚህ ቅኝት ውስጥ ሆነን ነው የመጣ ነው ማለት ነው። በለውጡ አስተሳሰብ ውስጥ ሆነን ነው ወደ እናንተ የመጣ ነው እንጂ በድሮ አስተሳሰብ ውስጥ ሆነን እንዳልሆነ ይህንን በደንብ ነፃ ሁኑና ሂዱ። ከሚዲያ ጋር ያለውን ነገር በተመለከተ ግን ኮሚኒኬሽን ይቅረጽ። ቀጣይ ባለው መድረኮቻችን ላይ እንደዚህ አይነት ነገሮች ላይ ምንም እንትን የሚለው ነገር የለም። የሚከለክልም ካለ ትክክል አይደለም። ኮሚኒኬሽን የቀረጸውን አታስተላልፍ፣ አትቅረጽ የሚል ካለም ትክክል አይደለም። ዘመኑ አይመጥንም። ይሄ የተሳሳተ ነገር ከሆነ ፊት ለፊት እዚሁ መነጋገር ነው የሚቻለው። የሁሉንም ነው የሚቀርጸው ሚዲያው። በነገራችን ላይ የኔንም የእናንተንም ንግግር ነው የሚቀርጸው። ስለዚህ አንዱን ብቻ አይደለም።
እናስተላልፈዋለን በሉ። እኛ እኮ በቃ እሺ እንሰበሰባለን፣ ሀሳባችንን እናንሸራሽራለን አመን። ነገር ግን መደረጉ አይቀርም ምናምን እኛ የገደል ማሚቱ ሰልችቶናል። መጮህ ከዛን የጮህነውን ማሰማት ለራሳችን ሳይሆን ሁላችንም መላ ዓለም ይስማል ጥያቄያችን። እርግጠኛ ሆናችሁ አሁን እናንተ ይተላለፋል የሚለው ድምፅ ስጡን፣ እንጀምረው።
መሆን ያለበት እንችላለን ካላችሁ እንችላለን፣ እንፈታለን ችግሩ። ካልሆነ ገና ከኛ በላይ አለቃ አለ፣ ከኛ በላይ አለቃ አለ ከሆነ መጓዝ ነው። የምትችሉትን ነገር ታደርጋላችሁ። የማትችሉት ከሆነ አናችልም ብሎ ሌላ
አመሰግናለሁ። እኔ አክሊሉ እባላለሁ። የዓለም ከተማ ከተማ አስተዳደር 03 ቀበሌ ነዋሪ ነኝ። በመጀመሪያ አንተ ላልከው ነገር በ97 እዚህ ሀገር ላይ ትልቅ ድምፅ አግኝተናል ብለሃል።
በቃ በጥታ ዲሲፕሊን ያስፈልጋል። ለመተማመን ማይክሮፎን ዲሲፕሊን ያስፈልጋል። ጸጥ በሉ ይሰማል። እሺ ቀጥል።
በ97 እዚህ ሀገር ላይ ትልቅ ድምፅ ተሰጥቶናል። ድምፅ አይሰጥም። እዚህ ሀገር ላይ ብአዴንም ሆነ ኢህአዴግ ይህንን ነገር ሰርቻለሁ ይበል። ትምህርት ቤት ሰርቶልናል አልሰራልንም? እንዳለ በ NGO ነው የተሰራው። ጤና ጣቢያ ብትል ውሃ ብትል በ NGO ነው። እንዴት አድርገን ልንመርጠው እንችላለን? እኛ ሀገር ያሉት አመራሮች ሪፖርት ከማድረግ ውጪ የህዝቡን ድምፅ አንድም ሰው የሚሰማልን የለም። ስለዚህ እኛ የምንፈልገው ለከተማችን እድገት የሚቆረቆር አመራር ብአዴንም ቢሆን እስካሁን ድረስ የእኛን እንትን ሊረዳው አልቻለም። በቃ መንገድ ብትሉ መንገድ አልተሰራም። ምን ይሰራልናል? 27 ዓመት አብይ ከመጣ ይኸው 4 ወር ሆኗል። አንድም ለውጥ የለም እዚህ ሀገር ላይ። አመራር ስታመጡ የምታመጡት በጓደኛ ነው። ፖለቲካ ይችላል፣ ስራ ይችላል ተብሎ የሚመጣ አመራር የለም። አመሰግናለሁ።
ኢንተርፕራይዝ እኔ የማነሳቸው ሀሳቦች ትክክለኛ ስለ ሀገር ንብረት፣ ስለ ሕዝብ ንብረት ያለ አግባብ መዘረፍ በማን እጅ? በእናንተ ታውቁታላችሁ።
የተዘረፈው ማለት ነው። የዓለም ከተማ መብራት ኃይል substation transformer auxiliary transformer ይባላል። Substation ውስጥ እኔ 3 ዓመት ከ6 ወር ሰርቻለሁ። ከመሰረት ጀምሮ እስከ ማስረከብ ድረስ ማለት ነው። ከአቀስታ እስከ ዓለም ከተማ እየተመላለስኩ ሰርቻለሁ። ስለዛ ጥቅምና ጉዳት አውቀዋለሁ። ማንም ግን ያንን ያገናዘበ ጥያቄ ጠይቀን የለም። አቀስታ ላይ ያለው ትራንስፈርመር ትልቅ ሆኖ አንድ ወጥ ነው። ትራንስፈርመሩ ትልቁም አንድ ነው፣ auxiliary ውም አንድ ነው። ያንን አየሁ። እኛ ጋር ስንመጣ ደግሞ ሁለት ነው። ሁለት ትራንስፈርመር ትልልቅ፣ ሁለት auxiliary ትንንሽ። ለምንድን ነው ብዬ ባለሙያን ጠየቁት። ይሄ ቴክኖሎጂ እየተሻሻለ ሲሄድ የሚሰራ ነው። ምክንያቱም የአቀስታ ትራንስፈርመር አንድ ነው። አንዱ ቢቃጠል ህዝቡ መብራት ሳያገኝ ቆመ ማለት ነው። አሁን ተሻሽሎ እየተጋገዙ 132 kV ነው የሚያመነጨው ሁለቱም ማለት ነው። አቀስታ ላይ ደግሞ አንዱ 132 kV ነው የሚያመነጨው እና auxiliary ው መቆጣጠር የሚገባው ነገር አለ። የአንደኛውን ትራንስፈርመር የሚያመነጨው ወደ control room ውስጥ GIB panel ውስጥ ገብቶ የሚያመነጨው አለ የሚያስገባው እዛ ላይ አደጋ እንዳይደርስበት መቆጣጠር ነው። ከፍተኛ የመብረቅ እና የኤሌክትሪክ ፍሰት ሲመጣ መቆጣጠር ነው ስራው። አንደኛው auxiliary ያችንን ሊጋይልን ነው ፓናሉ ማለት ነው። በማን ችግር? በአመራራችን ችግር ጥቅመኞች ስለሆኑ ትራንስፈርመሩ ቻይና ዋምቦ ኮርፖሬሽን ዓለም ከተማ አቀስታ 132 kV ይላል ሞዴሉ እላው ላይ ማለት ነው። ተጭኖ ሄደ ትግራይ ክልል ነው የገባው። የመርሐቤቴ ህዝብ ምንድን ነው ለውጥ አይፈልግም ነው ወይንስ አመራሮቻችን የወንበር ሽግግር እናደርግላችኋለን ተባላችሁ ወይስ በኪሳችሁ የገባ ጥቅማ ጥቅም አለ? መግለጫ የሰጠው የመብራት ኃይል ባለሙያ ሊጠየቅልን ይገባል። Substation ውስጥ እየሰራው ያለ ርክክብ ሳንፈጽም ጥያቄ ያብራራውለት እንደውም እኔ ነኝ። ስለ ጥቅሙ አያውቅም። Disconnector ምንድነው ይሄ ምንድነው ምንድነው እያለ ያብራራውለት እኔ ነኝ። እሱ ግን አዋቂ ሆኖ አያስፈልገንም ትርፍ ነው ብሎ ነው ያስወሰደብን። ምናልባት ለእኛ የማያስብ ከሆነ ልጆች ወልዷል፣ ለልጆቹ ያስብ። ይሄ በህግ ይጠየቅልን። ይሄ ሲጠየቅ እያንዳንዳቸው አመራሮች በዛ ሰዓት ህዝብ ሆ ብሎ ወጥቶ አይሄድብንም ካሉ በኋላ አዎ አይሄድባችሁም ተብለን እንደ እሽሩሩ እንደ ህፃን ልጅ እሽሩሩ ተብለን ተዋሽተን ሌሊት ነው የሄደው። እኛ እኮ የዛ ሰዓት እኮ እንዳይነቀል እኮ ማድረግ እንችላለን። ባለሙያ እንዳይነቀል እንዳያነሱ ማድረግ እንችላለን። ግን ለምን አመንናቸው? ህዝብ ነው የሾማቸው። ክቡር ጠቅላይ ሚኒስትራችን እኮ ስልጣን ማገልገያ እንጂ መገልገያ አይደለም ያለው። እነሱ ግን መገልገያ ነው ያደረጉት። ይሄኛው አንደኛው ጥያቄ ሲሆን ሁለተኛው ደግሞ የኮብልስቶን የውስጥ ለውስጥ ስራ ኮብልስቶን እድል ከሰጣችሁኝ ጥያቄ አለኝ። እኔ ምናልባት ሁሉንም ሊወክል ይችላል የምጠይቀው። እድል ስጡኝ፣ ሰዓት ምናምን እንዳገድቡ ልናድርም እንችላለን። ስለ ኮብልስቶኑ ጉዳይ አሁን መነሳሳት ያለብን ኮብልስቶኑ በምን አይነት የኮብል ድንጋይ ተሰራ፣ ጥራቱን ጠብቋል ወይስ አልጠበቀም? ኮብልስቶኑ ሲነጠፍ compact ተደርጓል ወይስ አልተደረገም? ብዙዎች እኮ በዶዘር እኮ ነው ጠረቅ ጠረቅ ተደርገው እኮ በቀን ሰራተኛ የተጠቀጠቀ እንትን ያለው መኪና ሲሄድበት ሰምቷል። በመቀጠል ደግሞ የአንድ ቢያጆ ኮብልስቶን የተጫነበት 32 ሺህ ብር ነው። አንድ ቢያጆ ኮብልስቶኑ ከነ ኮብልስቶኑ አይደለም ያቀረበው 32 ሺህ ብር። እኔ ሄሮይን ነው እንዴ ጭኖ የመጣው በህገወጥ መንገድ ይሄን ያህል የተሰጠው እኮ ነው። 8,000 ብር ነው ኮሚቼ ጭኖ ከነ ኮሚቼ 8,000 ብር ይከፈለዋል። ይሄ ምንድን ነው? የህዝብ ሀብት ለምን ይበዘበዛል? ግልጽ ይሁንልን ይሄ ነገር ይብራራ። እኔ ዛሬ እውነቱን ተናግሬ ነገ ስቀሉ ችግር የለብኝም። ትውልድ ስላፈራ ለትውልዴ ይቆረቆራለሁ። በመቀጠል ደግሞ ኮብልስቶኑ የተሰራው የአንዱ የኮብልስቶን ካሬዋ የተሰራው ባለሙያ የሰሩበት 532 ብር ነው። ፎቅ የሚገነቡ ኮንትራክተሮች እኮ በካሬ ይሄን ያህል አይሰሩ። ፌሮ አቁመው አርማታ ሞልተው finishing ከነ ጅብሰሙ ከነ finishing ኡ ሰርተው ይሄን ያህል ብር አይጠይቁም።
ይሄ እዚህ ውስጥም ራሳችሁን መርምሩ። ነገ ከፍተኛ ጥያቄ ያድርባቸዋል። ለ495 ሜትር፣ 495 ሜትር ነው የተሰራው ኮብልስቶን። የፈጀው 2 ሚሊዮን ነው። ከኪሴ አንድ ብር ጨምሬላችሁ ማለት ነው። 1,999,999 እያለ ይቀጥላል። እና ይሄ shame ነው፣ shame። 4 ሜትር፣ 4 ሜትር 400፣ ይቅርታ፣ 495 ሴንቲሜትር እንዴት ይሄን ያህል ብር ወሰደ? ይህም አንድ ጥያቄ ራሳችሁን ገምግሙበት። በመቀጠል የዓለም ከተማ ከተማ አስተዳደር ማዘጋጃ ቢሮ የሚሰራው ፎቁ ላይ ትልቅ ጥያቄ አለኝ እሱ ላይ። ያ ፎቅ በተጀመረበት ሰዓት 9,000 ብር ኪሳራ አሳየኝ፣ 9,000 ብር ጨምሩልኝ ብሎ ኮንትራክተሩ ጥያቄ ያቀረበላቸው፣ አንጨምርም ብለው ስራውን ሲያጓትቱ አሁን 7,500,000 ብር ተጨምሮ ነው ከህዝብ ገንዘብ፣ ከዚህ ከሚስኪን ህዝብ ገንዘብ ተጨምሮ አሁን ስራ የተጀመረው። ይሄ እንዴት ነው የሚሆነው? ራስ አያምም ወይ? ይሄ ገንዘብ ብቻ ሀገር ከየት ነው የምታመጣው ገንዘቡ? ከኛ እኮ ነው። እኔ አምና ያ ሁሉ ህዝብ ሲንጫጫ እኮ ምን ሆኖ ነው ብዬ ነበረ። ለካ ስንት ነገር ቦጥባጭ ከጎናችን አለ፣ እየተቦጠቦጥን ነው። ምናልባት ለዚህ ለኮንትራክተሩ ሊሰጡ ትችላላችሁ ይህን ብር። ነገር ግን የተሰጠው ገንዘብ ትክክል አይደለም። በዛ ሰዓት 9,000 ብሩን ጨምሮ ስራው አልቆ ይረከብ ነበረ። ይሄ ኪሳራ የ7 ሚሊዮን 500 ሺህ ብር ኪሳራ አያድርበትም ነበር በሀገራችን ላይ ማለት ነው። ሀገራችንን ያሳድግልን ነበር። ለወጣቶች የስራ ዕድል መፍጠሪያ ይሆን ነበር ይሄ ገንዘብ። ቀጥዬ ስለ ውስጥ ለውስጥ መንገድ ጥርጊያ ከብት ተራ በተለምዶ ተብሎ የሚጠራው የባሴ ግሮሰሪ በሱ ጋር የተዘነጠለው መንገድ 2 ሚሊዮን ብር ነው የወጣበት። እሱ 2 ሚሊዮን ብር ወጥቶ ማስረጃ አለኝ። ይኸው አሁን ሄዳችሁ ማየት ትችላላችሁ። ጎርፍ አጥረግርጎ ወስዶታል። ስልጣን መሸጋገሪያ ነበር እንዲህ ሆነው ያ ነገር ከከተማ ከተማ መቀየሪያ ነው እንዴ? ያንን ስላዘነጠለ እንተሳሰብ። ስለ ሀገራችን የሚያስበው ማን ነው? የማያስበው ማን ነው? የሚያስቡት ማረሚያ ቤት ገብተዋል። የማያስቡት ግን እዚህ ቁጭ ብሎብናል። እንናበብ። እሺ፣ ሌላ ደግሞ አመራሮቻችን ከድሆች ነዋሪ ይልቅ ለባለ ሀብቶች አዘንብለዋል። እንዴት ብላችሁ ብትጠይቁኝ እነዚህ አመራሮች ወደዛ ያዘነበሉት በጥቅም ይሁን አገር ይለውጥልናል ፎቅ ገንብቶ ይሁን አላውቅም። እሱን ራሳችሁ መርምሩ ችሎታ ካላችሁ። የአቶ ወርቄ ወይም ደግሞ የሸዋ በላይ አባት ቤት ጉዳይ ባንክ ቤቱ በታች ፊት ለፊት ያለው ስለዛ ጉዳይ ይታይበት። ጠለቅ ብላችሁ ይህን ያህል ካሳየኋችሁ ፈረስ ያርሳል እንጂ አይዋጋም። ስሙን ያዙ። አቶ ወርቄ ወይም የልጁ ስም ሸዋ በላይ ትባላለች። በዚህ ጉዳይ ፍትህ ተጓድሎብናል በእነሱ። እንዳውም ስለዚህ ጉዳይ የማዘጋጃ ባለሙያ መናገር ይችላል። እድሉን ስጧቸው፣ መናገር ይችላሉ። ስለዚህ ጉዳይ ውስጣቸው ኢፍትሐዊ ድርጊት የሚደረግም ከሆነ ይናገሩ፣ ከጎናቸው ነን። አንድም ጫና አይደርስባቸው በእነሱ ላይ ይህን ስለተናገሩ። እኔ ግለሰብ ተራ ራሱ ኃላፊነት ወስጄ ራሴን እያጋለጥኩኝ ነው ያለሁት። እሺ፣ በመቀጠል ደግሞ በ2005 ዓመተ ምህረት የራሴ ወንድም አጣምር እምሩ የተባለ ግለሰብ ለመንግስት በታጣቂነት አገልጋይ ሆኖ ጀማ በሚጠብቅበት ሰዓት ዝርፊያ ተካሂዷል ተብለው እነዛ ልጆች ተዘርፈው መኪናው ሲደርሱ አይዟችሁ መጥቼላችኋለሁ አጣምር ነኝ ብሎ ሊያቀባብል ሲል እንትን አለበት። ምንድን ነው የሚባለው? ከሸፈበት፣ ሊተኩስ ሲል ማለት ነው። ከሸፈበት። ከዛ መጨረሻ ላይ እስኪጣራ ትሄዳላችሁ ተብለው ታንቀው መጥተው 10 ዓመት ቀጥተዋል። 10 ዓመት፣ አሁን ስድስተኛ ዓመቱን እየታሰረ ቆይቷል። 6 ዓመት ሙሉ ማለት ነው። ያ እነዛ የዘረፉ ተይዘው እኛ ነን የዘረፍነው እነሱን ልቀቁት ተብሏል።
እያሉ ነው። መረጃ አለ። የዞን አንትኖች ያውቃሉ። ከፍተኛ ፍርድ ቤቶች ራሱ ያውቃሉ ይህን ጉዳይ። ምን አድርገዋል እነዚህ ልጆች? ምን ሰሩ? በሐሰት የሚታሰሩት 10 ዓመት ሙሉ ምን ስላደረጉ ነው? ይህ ልጅ ቢሰራ ስንት ያደርስ ነበር ሀገሩ? ለእናንተ ሲያሸረግዱላችሁ ማትወዱ፣ ሲጠሏችሁ ማትወዱ፣ ምን እንደምትወዱ አናውቅም። ያ ልጅ ሚኒሻ ነበረ ለእናንተ፣ አገር የሚጠብቅ ነበር። ታስሯል። ስንት ይደርሳል የተባለ እኔ በሱ ላይ ራሱ ያፈሰስኩት ከባድ ነገር ነው። ወንድሜ ስለሆነ የተሻለ ደረጃ እንዲደርስ ግን ታስሮ ነው ያለው። አንዴ ስለተፈረደበት ፍርዱን ጨርሶ ነው የሚወጣው። ምንም ማድረግ አይቻልም። ምን ማለት ነው? የኢትዮጵያን ገንዘብ የቦጠቦጠ በነፃነት ቁጭ ብሎ ይኖራል። ሚስኪኑ ደግሞ ታስሮ እዛ ጋር ፍርድ ይጓደልበታል። እንነጋገረው። ይህን ጉዳይ ምንድን ነው? ከምን ምን ደረጃ ደርሰናል? እስኪ ያ ልጅ ይወጣል። በሐሰት የመሰከሩበትን ግን አንድ ነገር አድርጎ ሊገባ ይችላል። ምን ጥሩ ነው ታዲያ? ፍትህ ነው? ፍትህ አይደለም። የሚበጀን ምንድን ነው? እንደመር። መደመር ነው የሚበጀን። ከነ ቁስሌ አልደመርም፣ ከነ ህመሜ አልደመርም። ብዙ ነገር አሞኛል። እዚህ እኔ አሞኛል እያየው የምጠላው ነገር ብዙ ነገር አለ። ግልጽ ሁኑ፣ ግልጽ እንሆናለን፣ እንደመራለን። ስንደመር ደግሞ የምንቀንሳቸው እነማን እነማን ናቸው? ሌብነት እና ሌሎች መሰሎች ሙስና ብለን ብንገልጸው እነዚህ አሁን የጠቀስኳቸው ነገሮች በደንብ አድርገው ልብ ተደርገው ይታዩ። ከዛም በኋላ ምላሽ ይሰጠን። ምላሽ ሲሰጠን ግን እንደ ከዚህ በፊቱ በሰርክል በአደባባይ የተሰራው ሙስና ጥቂቶች ናቸው የገቡት፣ ጥቂቶች የተነካኩት። ዋናው ጫንቃው ላይ ቁጭ ብሎ ግን እንደሚመጣው ግን የለም፣ አልተያዘም። አሁንም ቢሆን እነዚህ መረጃ የሰጠሁት በስነ ስርዓት ይታይ፣ ልብ ተደርጎ በስነ ስርዓት ይታይ። ለሀገራችን የሚቆረቆር ሲነሳ በኩርኩም ተብሎ ቁጭ እንዲደረግ ይደረጋል። በመቀጠል ስድስተኛ ደግሞ የስራ አጥ የስራ እድል ፈጠራ በወረቀት ላይ ብቻ ሆነብኝ፣ በተግባር ሳይሆን። ዓለም ከተማ ላይ ስንት ጫት ቤት አለ? የጫት ቤቱ ታዳሚ ስንት ነው? አባሉ ማለት ነው። ማን ነው ታዳሚው? ሽማግሌ ነው ወይ? ወጣቱ ትኩስ ጉልበት የያዘው ማለት ነው። ለምን ገባ? ተስፋ ቆረጣ። እንዴ መርዝ ከመጠጣት ጫቱን ቢቅም ይሻላል፣ ራሱን ከሚያጠፋ ማለት ነው። ተመርቆ እንዳልተመረቀ ሆኖ ተኮላሽቶ ቁጭ እያለ ያለው። ለስራ አጥ ወጣቶች የስራ እድል መፍጠሪያ ፈንዶች አሉ። እነዛ በአግባቡ እየተደረጉ ነው እ አልተደረገም። እንደ ራሴ እኔ ራሴ ወጣት ኢንተርፕራይዝ ሆኜ አቅሜን ለማጎልበትና ከፍተኛ ደረጃ ላይ ለማድረስ ስፈልግ የብድር ጥያቄ ስጠይቅ ገና የተሰጠኝ መስፈርት ወገቤን አለኝ፣ አልፈልግም አልኩ። እኔ እኮ ራሴን የቻልኩኝ በዚች በጣቴ አሻራ ኖሮኝ አሻራዬን ሰጥቼ ንግድ ፍቃድ ያዝኩኝ ወጣት ነው። ንግድ ፍቃድ ማለት ከባድ ነገር ነው። ወንጀል ሰርቼ የትም ቦታ ተንቀሳቅሼ መስራት አልችልም። ንግድ ፍቃድ ለእኔ እንዳጠፋው ጥፋት ታይቶ ደግሞ ይቅርታ የሚደረግለት አመራር ካለ በይቅርታነት በይቅር ባይነት ህዝቡ ምንም አይነት ውስጡ ቂም ሳይዝ ይቅር ብሎት ላጠፋው ጥፋት ሁሉ ይቅርታ እጠይቃለሁ ብሎ ይቅር ይደረግለታል። ነገር ግን ማጥ ውስጥ ተዘፍቆ ይቅርታ አድርጉልኝ ካለ አይሰራም። የመንግስት ሰራተኛ ደሞዝ፣ የአንድ አመራር የመንግስት ሰራተኛ ደሞዝ ስንት ነው? ከፍተኛ ደሞዝ ስንት ነው? 27።
ደብረ ብርሃን ላይ ቤት የሚያስገዛ ገንዘብ ከየት መጥቶ ነው? ጫንጮና ሱሉልታ አዲስ አበባ ላይ ቤት የሚያስገዛው ደሞዝ ከየት መጥቶ ነው? እኛ ነግደን ራሱ እኮ በማህበር አልተደራጀንም። ለምንድን ነው? የቋንጃ እከክ ስላለብን ማለት ነው። ስለዚህ እነዚህ ጀርባቸው ተጠንቶ እያንዳንዱ ማለት ነው የባንክ አካውንቱ የራሱ ብቻ ሳይሆን የሚስቱ፣ የሚስቱ ወንድም፣ የራሱ ወንድም አካውንት ብታይ ምን ያህል ገንዘብ በአመት እንደሚደርስ ይታወቃል። ከአፍ ጉርሱም አያልፍም። ጫማ መቀየሪያም አይሆንም። የሚዘንጠው ሌዘሩ ምኑ የሚያንጋጋው ከየት አምጥቶ? እኔ እኮ የመንግስት መኪና ጠግኜ ደብረ ብርሃን በጨረታ ያለፈ መኪና በጨረታ አልፎ ደብረ ብርሃን ተጠገነው መጣ ተብሎ ባዶ ቦዲውን ጠቅላላ ማለት ነው ቀለም ብቻ ቀብቶት መኪናው እዚህ ከመጣ በኋላ ረገፈ። ሹፌሩ እንዳልካቸው ይባላል። ኩመላ የግብርና መኪና ነው። አቶ ኃይለ መስቀል ያውቀዋል የሚስተር። ያን መኪና ቦዲ አንስቼ ከእንደገና ሰርቼ ለጠየቅኩት 4,000 ብር ዛሬ 3 ዓመቴ ነው። ያልተለማመድኩት አመራር የለም። አሁን ተላመድኩት። እኔ የሚነሳብኝ መቼ መቼ መሰላችሁ? ግብር ስትመጣ፣ ያቺ ግብር ስትመጣ ያመኛል። መንግስት ላይ እኮ ይሄን ያህል ብር እያለኝ እንዴት እጠየቃለሁ እላለሁ። ያ ግን ተከልክያለሁ። መጀመሪያ ላይ ምንድን ነው ችግኝ ወቅት ላይ ነው። ያዕቆብ ችግኝ እያለማን ነው እያከፋፈልን ስለሆነ እባክህ ጠግንልን ተብዬ እኔ በእምነት መንግስትን አምኜ ይሄ መኪና ለህዝብ ነው የሚያገለግለው ብዬ ሰርቼ አልተከፈለኝም። አመድ አፋሽ ሆኛለሁ። እነሱ ግን አንድ ቀን ሄደው ከሆነ ሌላ ቦታ የ10 ቀን የ15 ቀን አበል ይበላል። ይሄ ጥሩ አይደለም። ቢበሉም ራሱ በሽታ ነው። እውነት ቦርጭ እንዳይመስላችሁ ያዛችሁ በሽታ ነው። በአሁኑ ሰዓት አንድ ወጣት አመራር ሲሆን ቦርጩን ያሰፋል። ለምን why ብለን ጠይቅ። ሀሳብ ስለሌለበት ነው። ሀሳብ ከኛ በላይ እሱ ነው የበዛበት። ጭንቅላት ነው ማስፋት ያለብን እንጂ ሆዳችን ማስፋት የለብንም። ራሳችሁን ውቀሱ። አሁን ደግሞ ግልጽ ስለሆነ ስለ ቀጥተኛ እንትን ነው የምሄደው። ከዚህ በፊት በግብር ጉዳይ የዓለም ከተማን ነጋዴ ያንጫጫ ወንድማችን አለ። እሱ ከዛ በስነ ስርዓት የተሰጠውን ከቀንጅቦች የተሰጠውን መመሪያ አመጣና ጣለብን። እንቀንስላችኋለን ተብለን በሐሰት ተዋሽተናል፣ አልተቀነሰልንም። ዛሬ ደግሞ ወደ ብአዴን ጽሕፈት ቤት አስገባችሁ። ለምንድን ነው? ብአዴን ማለት ማን ነው? ምን ማለት ነው? ብአዴን እኮ ማለት እኮ የአማራ ብሔራዊ ዴሞክራሲ ንቅናቄ ማለት ነው አይደል እንዴ? አይሆንም። አሁን ይሄንንም ሊመራው አይገባም። እባካችሁ መተዋወቅ ሌላ፣ ጓደኝነት ሌላ። ይሄ ነገር የህልውና ጉዳይ ስለሆነ አልደራደርም። በዚህ ምሳሌ እያንዳንዳችሁ በከፍተኛ ቦታ ላይ ያላችሁ ራሳችሁ መርምሩና ሰው ህዝብ ሳይጠቁማችሁ ተነሱ፣ ልቀቁ። ነገ